እንኳን ለነስራይን ለነጽሁ ወንድማችን ድምጽ መሆን አይደለም፣ ተንኮልን ተባብረው እንኳን ለተንኮል ድምጽ የሚሆኑ አሉ። ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ ትናንትና የነስራይን ወንድማችን ያው አንደኛው ተገኝቷል። እውነት ስነግራችሁ እኔ መሬቱ አልበቃኝም ነበረ። ማለት አብሮ የተገኘን የመሰለኝና የነስራይን ያው ጓደኛው ነው የተገኘው። እሱም ደግሞ ዛሬ ሁሉም ሰው በተስፋ በጉጉት እየጠበቀው ነው። ከዛው አካባቢ ይኖራል ብለው ነው እየተሯሯጡ ሄደው የነበረ ማለት ነው። እና ምን ለማለት ፈልጌ ነው፣ እንኳን ለነስራይን ድምጽ መሆን አይደለም ለነዘላለም በፍለጋ ላይ ሳሉ ቦታ ሲጠቁሟቸው በዚህ በዚህ ሲሏቸው ማለት ነው፣ የምር አሁን አጠቋቸው አሁን እያልኩኝ እንዴት ሰውነቴ እንደሚሰጋ በጣም ነው የምፈራላቸውና ግን ደግሞ ሀቅን የሚከተል ሰው ሁሌም ክፉ እንደማያገኘው አውቃለሁ። እና እኔ ትናንትና የሰራሁት ቪዲዮ እውነት ለመናገር ምንም ነገር ፈልጌም አይደለም። እውነት ገና ነስራይን ታሰረ ወይም ደግሞ ታፈነ ሲባል ከ community ላይ ለጥፌው ነበረ። ግን ደግሞ ትናንት አላስችለኝ ሲል ዝም ብዬ የ4 ደቂቃ ወይም ደግሞ 3 ደቂቃ ቪዲዮ ሰራውኝ ማለት ነው። ሁላችንም YouTuber የሆነ በሙሉ ለነስራይን ድምጽ ሊሆን ይገባል። መልካም ወንድማችን ነው። በጣም የብዙ ሰውን እንባ ያበሰ ነው። ስለዚህ ሁላችንም ድምጽ እንሆነው ብዬ ነው የሰራሁትና በዚህ በሰራሁት ግን ክፋት አለው? ውድ ቤተሰብ፣ ማለት ለንጹሐን ድምጽ መሆን ይሄ ክፋት አለው? እኔ እኮ አሁን ማለት አንቺ ስለተናገርሽ አይደለም፣ ገርሞኝ ነው። ማለት ይሄ በሰው ስራ አትግቢ የሚባል አይደለም። ለአንድ ሰው ለንጹሐን ሰው ድምጽ መሆን ማለት በሰው ስራ አትግቢ የሚያሰኝ ነገር አይደለም። በማንም ስራ ነው ያልገባውም። የነስራይን እንደሱ አይነት ወንድምም ስላለኝ፣ ወንድም ያለ በሙሉ መቼም ወንድሙ ሲታፈንበት ዝም አይልም አይደል? ሁሉም ወጥቶ ድምጽ ይሆናል። ስለዚህ እኔም እንዳንድ ወንድሜ ነው ወጥቼ ሁላችንም ድምጽ እንሁን ያልኩት። ሰው ብዙ ነገር ይናገራል እኮ፣ ችግር የለውም። ግን በዚህ ሁኔታ ላይ ደግሞ እንደዚህ አይነት ነገር አስፈላጊ አይደለም። እውነት እኔ ከዛ ከውሸታሞቹ ወይም ደግሞ ተንኮል ከሚሰሩት አንዱ አድርጌ ነው ያየሁሽ ማለት ነው። ምክንያቱም ለሰው ድምጽ መሆን ክፋት እንደሌለው ነው የተረዳሁትና ነገም ዛሬም እኔ ድምጽ ሆናለሁ፣ ለንጹሐን ድምጽ ሆናለሁ ማለት ነው። እኔ አሁን አይደለም የነስራይንን የማውቀው፣ ድሮም ጀምሬ ነው የማውቀውና በዚህ ምንም ልጠቀም አይደለም። ስትፈልጉ እውነት ምንም ነገር አታድርጉኝ፣ subscribe አታድርጉኝ። የምሬን ድምፄን ከሰማችሁ በቂ ነው። ምንም አይነት ነገር አልፈልግም። እግዚአብሔር ነው የምላችሁ። Like ም ሳታደርጉ ዝም ብላችሁ ስሙኝ ማለት ነው። ምክንያቱም በሞትና በሽረት ባለ ሰው ነው ድምፅ እንሁን ብዬ የሰራሁት እኔ ማለት ነው። እና ከዚህ ጀርባ ብዙ ነገር አለ። እንኳን አይደለም በእጃቸው ወድቆ ፊት ለፊት ካሜራ ቆመው እንኳን፣ ከፊታቸው ካሜራ ቆመው እንኳን የማይፈሩ ሰዎች፣ ስንት ነገር የሚያደርጉ ሰዎችን አይነበር በነስራይን ላይ፣ እና ያ ነገር በጣም ያስጨንቃል። እንዳንድ ሰው ስብዕና እንዳለው ሰው እንዳንድ ሰው በጣም ነው የሚሰማኝ ምን አይነት ደረጃ ላይ አለ የሚለው ነገር ማለት ነው። እና ውድ ቤተሰቦቼ እውነት እኔ ከልቤ ነው ድምፅ የሆንኩት፣ ምንም አይነት ነገር ፈልጌም አይደለም። ግን የሰው ጭካኔ ወይም ደግሞ የሰው ጥግ በጣም ነው የሚገርመኝ። በፈጣሪ